ዋና ዋና መረጃዎች፦ እስራኤል በጋዛ ሰርጥ በፈጸመችው ጥቃት ባለፉት 24 ሰዓታት 105 ፍልስጤማውያን ተገደሉ። ዶናልድ ትራምፕ የላይቤሪያ አቻቸውን እንግሊዝኛ የት እንደተማሩ መጠየቃቸው አነጋጋሪ ሆኗል። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ ዶናልድ ትራምፕ የላይቤሪያ አቻቸው እንግሊዝኛ የት እንደተማሩ መጠየቃቸው አነጋጋሪ ሆኗል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከአምስት የአፍሪካ ሀገራት መሪዎች ጋር በነጩ ቤተ መንግስት ተገናኝተው መክረዋል። ትራምፕ ያገኟቸው የሴኔጋል፣ ላይቤሪያ፣ ጊኒቢሳው፣ ሞሪታኒያና ጋቦን መሪዎች ነው። በውይይቱ በሀገራቱና አሜሪካ መካከል ያለውን የውድ ማዕድናት ንግድ በተመለከተ ነው ሲባል ትራምፕ ሀገራቸው ከአፍሪካ ጋር ያላትን የንግድ ግንኙነት ለማሳደግ ያለ ድካም እየሰራች መሆኗን ገልጸዋል። ትራምፕ ከእርዳታ ወደ ንግድ ፊታቸውን አዙረናል ያሉ ሲሆን አምስቱ ሀገራት በመጪው ነሐሴ 1 ከሚጣለው ታሪፍ ነፃ ሊሆኑ እንደሚችሉም ተነግሯል። በውይይቱ ወቅትም ትራምፕ የላይቤሪያውን ፕሬዝዳንት እንግሊዝኛ ማድነቃቸውን መነጋገሪያ ሆኗል። ትራምፕ የላይቤሪያ ፕሬዝዳንት ጆሴፍ ቦካቦይ ንግግር ካደረጉ በኋላ በጣም ጥሩ እንግሊዝኛ ነው፣ እንደዚህ በቆንጆ ሁኔታ መናገር የት ነው የተማርከው ሲሉ ጠይቀውታል። ፕሬዝዳንት ቦአካይም እንግሊዝኛ የሀገራቸው የስራ ቋንቋ መሆኑን ሳይነግሯቸው ለትራምፕ በላይቤሪያ መማራቸውን ገልጸዋል። ትራምፕ የላይቤሪያ የስራ ቋንቋ እንግሊዝኛ ሆኖ ሳለ ይህንን ነገር መጠየቃቸው ግርምትን ጭሯል። ትራምፕ በጣም ቆንጆ እንግሊዝኛ እንደተናገሩ በመግለጽ በዚህ ጠረጴዛ ላይ መጥተው በአግባቡ መናገር የማይችሉ ሰዎችን እንዳስተናገዱ ተናግረዋል። ዩቲዩብ በብዛት ለሚመረቱና ተደጋጋሚ ይዘቶች ክፍያ መፈጸም ሊያቆም ነው። ግዙፉ የቪዲዮ ማሰራጫ መድረክ ዩቲዩብ በብዛት የተመረቱና ተደጋጋሚ ቪዲዮዎችን ከሚቀጥለው ሳምንት ጀምሮ ከማስታወቂያ ገቢ መጋራት ስርዓት እንደሚያስወጣ አስታውቋል። ይህ የፖሊሲ ማሻሻያ ሰው ሰራሽ አስተውሎት በመጠቀም የሚሰሩ ይዘቶችን ከዩቲዩብ የክፍያ ስርዓት እንደሚያስወጣም ተገምቷል። ዩቲዩብ ይፋ ባደረገው አዲስ ፖሊሲ ከሚቀጥለው ሳምንት ሐምሌ 8 ቀን 2017 ዓ.ም ጀምሮ ተግባራዊ የሚሆኑ ሁለት ማሻሻያዎችን አስተዋውቋል። የመጀመሪያው ማሻሻያ ይዘት ፈጣሪዎች የተጋለጠ ቆዳ የሚታይበት ማስታወቂያ በቪዲዮቻቸው ላይ እንዳይታይ ማድረግ የሚችሉበትን አማራጭ እያስወገደ ነው። ይህ አማራጭ ይዘት ፈጣሪዎች በሚለቁት ቪዲዮ የሰውነት ክፍሎች የተጋለጡበት ማስታወቂያ በይዘቶቻቸው ላይ እንዳይተላለፍ ለመገደብ ይጠቀሙበት ነበር። የትራምፕ አስተዳደር እስራኤል በጋዛ የምትፈጽመውን ወታደራዊ ጥቃት በድፍረት በመተቸት የሚታወቁትን በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ራፖርተር ፍራንቸስካ አልባኔሴ ላይ ማዕቀብ ጣለ። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እርምጃውን ልዩ ራፖርተሯ ለዓለም አቀፉ የወንጀለኞች ፍርድ ቤት ካላቸው ድጋፍ ጋር አያይዘውታል። የዓለም አቀፉ ፍርድ ቤት የተወሰኑ ዳኞች በአሜሪካ ማዕቀብ እንደተጣለባቸው ይታወሳል። ሩቢዮ የትራምፕ አስተዳደር አልባኔሴ ላይ ማዕቀቡን የጣለው አይሲሲ አሜሪካን ወይ እስራኤላውያንን ለመክሰስ በሚያደርገው ጥረት በቀጥታ በመሳተፋቸው መሆኑን በመግለጽ የተባበሩት መንግስታት ልዩ ራፖርተር ሆኖ ለማገልገል ብቁ አይደሉም በማለት ወንጅለዋቸዋል። ማዕቀቡ አልባኔሴ ወደ አሜሪካ እንዳይጓዙ የሚያግዳቸው ሲሆን በአገሪቱ ውስጥ ያላቸውን ማንኛውንም ንብረት እንዳያንቀሳቅሱም ያግዳል። አልባኔሴ በኤክስ ገጻቸው ላይ በለጠፉት መልእክት ማዕቀቡን በሚመለከት በቀጥታ ባይናገሩም ከመቼውም ጊዜ በበለጠ በዚህ ቀንም ሁል ጊዜ እንደማደርገው በፍትህ ጎን በጽኑና በአሳማኝ ሁኔታ ቆማለሁ ብለዋል። በጣሊያን የተወለዱት ልዩ ራፖርተሯ ከዚህ በፊት ለአይሲሲ የጻፏቸው የድጋፍ መልእክቶች ዳግም በማጋራት ችሎቱን ከመሰረቱ ሀገራት መካከል መገኘታቸውን ጠቅሰው በጠበቆች ዳኞች ፍትህን ከፍ ባለ ዋጋ ብዙ ጊዜ በራሳቸው ሕይወት ጭምር ይከላከላሉ ብለዋል። ፍርድ ቤቱ ባለፈው ዓመት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአብ ጋላንትን በጋዛ የጦር ወንጀል ፈጽመዋል በሚል የእስር ማዘዣ ማውጣቱን ተከትሎ አሜሪካ እርምጃውን እየወሰደች ሲሆን እስራኤል ግን ክሱን ውድቅ አድርጋለች።
ሩቢዮ በተጨማሪም አልባኔሴን ያለ ሀፍረት ጸረ ሴማዊነትን አሳይተዋል፣ ሽብርተኝነትን እንደሚደግፉና ለዩናይትድ ስቴትስ፣ ለእስራኤልና ለምዕራቡ ዓለም ያላቸውን ንቀት አሳይተዋል ሲሉ ከሷል። እርምጃው የእስራኤል ጦር በጋዛ በፈጸማቸው ጥቃቶች በሰላማዊ ሰዎች ላይ ባደረሰው የሞት አደጋ መጠየቅ አለበት በሚሉ ወገኖች ዘንድ ከፍተኛ ተቃውሞ ሊያስነሳ ይችላል። ልዩ ራፖርተሯ የምዕራባውያን መንግስታት በእስራኤል ወረራ ስር በሚገኙ የፍልስጤም ግዛቶች ለፍልስጤማውያን መብት ድጋፍ ለማድረግ በቂ ጥረት እያደረጉ አይደለም በማለት ሲከራከሩ ቆይተዋል። የአልባኔሴ ግልጽ አቋም የእስራኤልና የአሜሪካ መሪዎች ፖሊሲዎቻቸውን የሚተቹትን ዝም ለማሰኘት በጸረ ሴማዊነት ወንጀል እንደ መሳሪያ ይጠቀማሉ ሲሉ በሚከሷቸው ሰዎች መካከል ከፍተኛ ድጋፍን አግኝቷል። ተቺዎቿ ደግሞ አልባኔሴ በ2014 የአይሁድ ወትዋች ቡድኖች የአሜሪካ መንግስት እስራኤልና ፍልስጤማውያንን በተመለከተ በሚያሳልፋቸው ውሳኔዎች ላይ ተጽዕኖ ለማሳደር ይሞክራሉ ሲሉ የተናገሩትን ይጠቅሳሉ። ራፖርተሯ በወቅቱ ያንን በማለታቸው መጸጸታቸውን ተናግረው ጸረ ሴማዊ ነው የሚለው ግን ውድቅ አድርገዋል። የአምነስቲ ኢንተርናሽናል ኃላፊና የቀድሞ የተባበሩት መንግስታት ልዩ ራፖርተር አግነስ ካላማርድ በአልባኔሴ ላይ ማዕቀብ መጣሉ እንዳሳዘናቸው ተናግሯል። በዓለም ዙሪያ ያሉ መንግስታት እንዲሁም በሕግ ላይ በተመሰረተ ስርዓትና በዓለም አቀፍ ሕግ የሚያምኑ አካላት በሙሉ በፍራንቼስካ አልባኔሴ ላይ የተጣለውን ማዕቀብ ተጽዕኖ ለማቃለል እንዲሁም ለማገድ የተቻለውን ሁሉ ማድረግ አለባቸው ሲሉም ተናግረዋል። አሜሪካ በዚህ ዓመት 300 ቢሊዮን ዶላር የታሪፍ ገቢ ልትሰበስብ ትችላለች ተባለ። የአሜሪካ የግምጃ ቤት ጸሐፊ ስኮት ቤሴንት እንደተናገሩት ዩናይትድ ስቴትስ እስካሁን ወደ 100 ቢሊዮን ዶላር የሚጠጋ የታሪፍ ገቢን አግኝታለች ያሉ ሲሆን ይህ ቁጥር በ2025 መጨረሻ ላይ ወደ 300 ቢሊዮን ዶላር ሊያድግ ይችላል ሲሉም ጠቁመዋል። በዋይት ሀውስ የካቢኔ ስብሰባ ላይ በሴኔት እንደተናገሩት ከሆነም ከዋና ዋናዎቹ የትራምፕ አዳዲስ ታሪፎች ገቢ መሰብሰብ የጀመሩት በሁለተኛው ሩብ ዓመት ውስጥ ሲሆን ይህም ትራምፕ ሁለንተናዊ የ10% ቀረጥ ከውጭ በሚገቡ ምርቶች ላይ ተግባራዊ ባደረጉበትና በብረት፣ በአልሙኒየምና በአውቶሞቢሎች ላይ ያለውን ቀረጥ ከፍ መደረጉን ተከትሎ ነው። ጸሐፊው አክለው ይህ ገቢ በዓመቱ መጨረሻ ከ300 ቢሊዮን ዶላር በላይ ሊሆን ይችላል ብለን መጠበቅ እንችላለን ብለዋል የግምጃ ቤት ጸሐፊው። የግምጃ ቤት ጸሐፊው ጨምረው እንዳሉት የ300 ቢሊዮን ዶላር ኢላማ በዲሴምበር መጨረሻ ይሳካል ብለው እንደሚጠብቁም ገልጸዋል። ግምጃ ቤቱ በግንቦት ወር ሪከርድ የሆነ የ22.8 ቢሊዮን ዶላር አጠቃላይ የጉምሩክ ቀረጥ የሰበሰበ ሲሆን ይህም ከአንድ ዓመት በፊት ከነበረው አጠቃላይ የ6.2 ቢሊዮን ዶላር ገቢ በ4 እጥፍ ጭማሪ ያለው ሆኖ ተመዝግቧል። ይህም በ2025 የበጀት ዓመት የመጀመሪያዎቹ 8 ወራት የጉምሩክ ቀረጥ ገቢን ወደ 86.1 ቢሊዮን ዶላር አሳድጎታል። በ2025 የመጀመሪያዎቹ 5 ወራት የተሰበሰቡ ገቢዎችም በድምሩ 63.4 ቢሊዮን ዶላር ደርሷል። እስራኤል በጋዛ ሰርጥ በፈጸመችው ጥቃት ባለፉት 24 ሰዓታት 105 ፍልስጤማውያን ተገደሉ። የጋዛ ጤና ሚኒስቴር እንዳስታወቀው ባለፉት 24 ሰዓታት ውስጥ በጋዛ ዙሪያ የእስራኤል ወታደራዊ ኃይሎች በወሰዱት ጥቃት ቢያንስ 105 ፍልስጤማውያን ሲገደሉ 530 ሰዎች ቆስለዋል ተብሏል። ከሟቾቹ መካከልም 7 ረድኤት ፈላጊዎች ንጹሐን ሲሆኑ ከ57 በላይ ቆስለዋል ሲል ሚኒስትሩ በቴሌግራም ላይ ያሰራጨው መግለጫ አስታውቋል። እንደ አውሮፓውያኑ አቆጣጠር ከጥቅምት 7 ቀን 2023 ጀምሮ እስራኤል በጋዛ ላይ ባካሄደችው ጦርነት 57680 ሰዎች ሲገደሉ 137409 ሰዎች ቆስለዋል ሲል ሚኒስትሩ ገልጿል። በግንቦት 27 በአሜሪካና በእስራኤል የሚደገፈው የእርዳታ ዘዴ ከተጀመረ በኋላ የተገደሉ የእርዳታ ፈላጊዎች ቁጥር 773 እየደረሰ ሲሆን ከ5101 በላይ ፍልስጤማውያን እርዳታ በመጠባበቅ ላይ በጥቃት ጉዳት ደርሶባቸዋል። የፈረንሳይ ፕሬዝዳንት ማክሮን እንግሊዝ ለፍልስጤም ሀገርነት እውቅና እንድትሰጥ ጠየቁ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከብሬክሲት በኋላ ለመጀመሪያ ጊዜ የአውሮፓ መሪ ጉብኝት በዩናይትድ ኪንግደም ጉብኝት ባደረጉበት ጉዞ ለፍልስጤም ግዛት እውቅና ለመስጠትና ዩክሬንን ለመከላከል የብሪታንያ ድጋፍ እንዲጨምር ጥሪ አቅርበዋል። ማክሮን ለሁሉም የብሪቲሽ ፓርላማ ምክር ቤቶች ባደረጉት ንግግር በፈረንሳይና በእንግሊዝ መካከል የጠበቀ ግንኙነት መኖሩን እያነሱ ሲሆን ሁለቱ ሀገራት በዩናይትድ ስቴትስና በቻይና ላይ ያለውን ከልክ ያለፈ ጥገኝነት ለማስወገድ በጋራ መስራት አለብን ብለዋል። የፈረንሳዩ ፕሬዝዳንት የ3 ቀናት ይፋዊ ጉብኝት የተደረገው በንጉስ ቻርልስ ሳልቪስ ግዛት ነው። ማክሮን ቀደም ሲል አልጋወራሽ ልዑል ዊሊያም እና ባለቤታቸው ልዕልት ካትሪንን ጨምሮ ንጉሳዊው ቤተሰብ በፈረስ ሰረገላ ወደ ዊንዘር ቤተ መንግስት ሲያቀኑ አቀባበል አድርገውላቸዋል። ከዚያም ማክሮን ወደ ፓርላማ በማቅናት ሁለቱ ሀገራት አውሮፓን ለማጠናከር በመከላከያ፣ በኢሚግሬሽን፣ በአየር ንብረትና በንግድ ጉዳዮች ላይ መሰባሰብ አለባቸው ብለዋል። ዩናይትድ ኪንግደምና ፈረንሳይ ህብረታችን ለውጥ እንደሚያመጣ ለዓለም እንደገና ማሳየት አለባቸው ሲሉ የፈረንሳይ ፕሬዝዳንት ተናግሯል። ያጋጠሙንን የዘመናችን ፈተናዎችን ለማሸነፍ ብቸኛው መንገድ እጅ ለእጅ ተያይዘን ትከሻ ለትከሻ መጓዝ ብቻ ነው ብለዋል። በተጨማሪም ማክሮን በጋዛ ላይ ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት እንዲደረስም ጠይቋል። የአውሮፓ ሀገራት ከሩሲያ ወራሪ ኃይሎች ጋር በሚያደርጉት ጦርነት ዩክሬንን ፈጽሞ እንደማይተው ቃል ገብተዋል። በመቀጠልም ዩናይትድ ኪንግደም ለፍልስጤም መንግስት እውቅና በመስጠት ከፈረንሳይ ጋር በጋራ እንድትሰራ አሳስቧል። ይህ ብቸኛው የሰላም መንገድ ነውም በማለትም ገልጸዋል። ለዕለቱ የያዝናቸው መረጃዎቻችን የእስካሁኖቹን ይመስሉ ነበር። ሰናይ ምሽት።